ሰላም የኑሐሚን ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ስሙኝማ ሀረግ የሚለውን ድራማ ያው ሁላችሁም ተከታተላላችሁ ብዬ አስባለሁና ኤፍራታን ታውቃታላችሁ አይደለ? ያቺ ምስኪኗ ኤፍራታ ሁሉም ባንዳ የምታይ ጎድተዋት እንኳን ይቅርታ የምትለው ያቺ ኤፍራታ ማለት ነው። ስሷ እኔ በጣም ነው የምወዳት። የሆነች ነገር ሲያረጉባት የሆነ ነገር ሲያረጉባት እውነት እንዴት እንደምጠላቸው ድራማ መሆኑን እያወቅኩኝ ግን እኔ እንጃ በጣም ነው ሰፍሰፍ ነው የምልላት የሆነ ምስኪን መሆኗን። እና ኤፍራት እንደታገተች ታውቃላችሁ። ታግታ በጣም የሚያስጠላ ውስጥ ነው እንደዛ ሴቶች የሚሸጡበት አካባቢ ነው የታገተችውና ሴት እናቷንም አሳጥተዋታል። ብቻ ያው ስለገተው ብዙም አልናገር፣ በጣም ከባድ ነው። እና ኤፉዬ ዛሬ የአባቷን ገዳይ አግኝታለች። የአባቷን ገዳይ አጋቹ ምግብ ልግዛ ብሎ ወጥቶ ሲሄድ እሷ ተነስታ ስትጎረጉር ምን አገኘች? የአባቷን ስልክ፣ አባቷን ደግሞ የዛኔ ሲገለው ለብሶት የነበረውን ቲሸርት፣ ቲሸርቱ ላይ ደግሞ አንድ ቁር ተበጥሶ ነበረና ቲሸርቱን አገኘችው። ላምልጥ ከማለቷ ይልቅ በጣም ብዙ ሰዓት ስታለቅስ ነበረ። እና ለማንኛውም እፉዬ ዛሬ አምልጣለች ማለት ነው። ደግሞ ከያዟት ግን በጣም ነው የሚያስጠላው ድራማ። ደግሞ ከያዟት በጣም ነው የሚያስጠላው። ተስፋችንም የነበረው እስከ ዛሬ መጀመሪያ ላይ ስትታገት ማለት ነው። ከዛ አለው አይደለ ሴቶችን የሚሸጡ አሉ አይደለ እነሱን ነጻ ታወጣቸዋለች ብለን አስበን ነበረ ስትታገት ማለት ግን አሁን ዙሮ ካገኟት በጣም ከባድ ነው። እስከ መጨረሻ ላይ ነው ቪዲዮውን ወዲያው ነው ያወረዱትና እና ግን ዙሮ ካገታት ግን በጣም ይደብራል ማለት ነው። ለማንኛውም ኤፉዬ የአባቷን ገዳይ አግኝታለች ለማለት ነው። እና አንድ ነገር ደግሞ ጥቁም ላድርግላችሁ፣ በዚህ ዓለም ላይ ያላችሁ ማለት ነው ሲበዛ የዋህ ከሆናችሁ ማለት ነው እውነት በፈጣሪ ዘንድ ትልቅ ነገር ነው። በዚህ በምድር ግን በሰው ሰውኛ ግን እናንተ አላዋቂ ናችሁ፣ አታውቁም፣ ሞኝ ናችሁ። በቃ መረጋገጫ ነው የሚያደርጓችሁ፣ መቀለጃ ነው የሚያደርጉባችሁ። በጣም ትጎዳላችሁ። ይህ ደግሞ እሷ ነው የሆነ በጣም ትጎዳላችሁ። እናንተ እኮ አላዋቂ አይደላችሁም፣ ግን ለእግዚአብሔር ብላችሁ አይደል የዋህ የምትሆኑ። ሰውን መውደድ ያለባችሁ ስራውን ሳይሆን ሰውነቱን ነው። ግን እንደዛ በዚህ አመለካከት ከሄዳችሁ ማለት ነው በጣም ሰው መጠቀሚያ ነው የሚያደርጋችሁ። እንዳላዋቂ ነው የሚቆጥራችሁ። ምንም እንደማታርጉ ምንም እንደማታ ይቺ ከብት ምናምን ነው የምትባሉና ከፉ እየተማርኩት እሱን ነው። እሷ ይቅር ባይ ስለሆነች ነው። ይቅር ባይ ስለሆነች ግን ሁሉም ይጫወትባታል። ሁሉም የምትወደውን ልጅም ሳይቀር ነው ያጣችውና እንደ እባብ ባሞች እንደ እርግብ ደግሞ የዋሆች ሁኑ ለማለት ነው። ከፈጣሪ ሕግ ሳትወጡ እናንተም ሳትጎዱ ማለት ነው። እና ታችኋታ ሌሊት ማለት ነው ኤፉ እያመለጠ ሲባል ማለት ነው። አይ በዛም ሆነ በዚህ መገደል አይቀራለች። ሉሊት ግን እንዴት እንደምታናድደኝ እኮ እንዴት ድራማ መሆኑን እያው እንዴት እንደምታናድደኝ የሚሰጣት character ደግሞ በየትም ቦታ ማለት ነው በየዋድም ሆነ በሀረግም ላይ የሚሰጣት character ደግሞ በጣም መጥፎ ነው እና ሁሌም ከእጇ መርዝዛ ነው የምትዞረው፣ መርዝዛ ሁሌም የምትደሉተው ሰውን ለማጥፋት ሰውን ለማጥቃት ነውና ሉሊት ግን እኔ እንጃ በባለፈው ላይ ገብታ ማለት ነው ቲክቶክ ሁሉም አንድ ሰው እንኳን ጥሩ ፊት የሰጣት የለም። ብትሞች ይላታል፣ አንቺ መርዝ ይላታል፣ አንቺ በአካል ባገኝሽ ይሏታል። ዛሬ ራሱ ማለት ነው ትወና ከኛ ጋር የሚተውን የሚፈልግ ካለ ይምጣ ስትል ማለት እንዴ ከአንቺ ጋር ማን ይሰራል ይላሉ። እሺ ግን እኮ ድራማ እኮ ነው። ግን ማለት አንድ ሰው ክፉ ገጸ ባህሪ ተወነ ማለት ያ ሰው ክፉ ማለት ክፉ መሆነ ማለት አይደለም። መልካም ገጸ ባህሪ ይዞ ሲተውን ደግሞ ያ ሰው መልካም ነው ማለት አይደለም አይደል? ያ ስራ ስራ ነውና በሙሉ ሰይጣናዊ ስራ ነውና እና ለማንኛውም ዛሬ ሉሊት ስለፈራች ደስ ብሎኛል። ገና እሷ ገና ብዙ ነገር ይጠበቅባታል። እና አብርሃምና እነ ዳኔ ናቸው ዛሬ አብርሃምና ጽጌ ዳኔንና ሩታን ሊያስቀኑ ብሎ ማለት ነው በ prank መልክ መጥተው ዳኔና አብርሃም እንደ ፍቅረኛሞች act እያደረጉ እያለ ሩታ ስትንጨረጨር ስትንጨረጨር ዳኒ ይሽከረከራል ይዞራል፣ ሲንጨረጨሩ ጭርጭር ሲያደርጓቸው በቃ ተቃጠሉ። ደግሞ ይስቃሉ፣ ያንጓጥጣሉ። አብርሃምና ጽጌ ደግሞ ልክ እንደ ፍቅረኛሞች act ያደርጋሉ። ከዛ መጨረሻ ላይ ስጦታ አለኝ አለ። ስጦታ አብርሃም ለጽጌ ስጦታ አለኝ አለ። ስጦታ ሊሰጣት አበባውን ይዞ በርከክ ሲል ማለት ነው እንደተንበረከከ ሩታ አበባውን ቅሚት አድርጋ ብጥስጥሱን አወጣችው። ብጥስጥሱን። እውነት ለመናገር እስካሁን ድረስ ሁሉም ማለት ነው አብርሃም ትዕግስት የለውም እንላለን። ሁላችንም አብርሃም ትዕግስት የለውም፣ አብርሃም አይገባው ምናምን እንላለን። ግን ዛሬ ሩታን አየኋት። አንዳንዴ ታውቃላችሁ ካሜራ ፊት ለፊት ላይ እንደዚህ ለስለስ ብለን ስንቀርብ ግን በተናደድን ሰዓት ማለት ነው እውነተኛ ማንነታችን ያወጣልና እውነተኛ ማንነቷን ያየሁት እውነት።
የሚገርማችሁ ነገር ይህን ያክል respect የላትም እንዴ ለባልየው ነው ያልኩኝና በጣም ነው የተንጨረጨረችበት። መቼም ካሜራ ፊት ለፊት ላይ ቆማ ያው እውነተኛ ነው ለማመን የለባትም አይደል? Prank እንደሆነ ታውቃለች። ምክንያቱም ህይወታቸው በ prank የተሞላ ነው እና prank መሆኑ መቼም ትጠረጠርሽ ብዬ አስባለሁ። ግን ያን እንደዛ ስታሳየን በጣም ከባድ ነው። ለማንኛውም እንግዲህ ሩታ ኃይለኛ ሴት ናት ብለናል። በዛሬው ፈርጀናታል ማለት ነው። ዳኔ ግን እሷ ጽዬ ግን ስታሳዝን እንደዛ እነሱ ሲበጫጨቁ እሷ ሩጫዋን ከዛ ስትሮጥ ደግሞ ዳኒ ሲመጣበት ማለት ነው ዙራ ወደ አብርሃም ስትሄድ ማለት ነው ዳኒ በእርግጫ ሌላት ያው አላገኝ እንትን ጣቷን ሰብሯታል፣ ግን በእርግጫው ማለት ነው። ግን እውነት ለመናገር ግን እንደዛ እግሩን ሲወረውር ማለት ነው ቢያገኛት ኑሮ እዛ እንትን ላይ እኮ ነው የምትወድቀው የነበረ። ይሄ ምንድነው የሚባለው አትክልቶች አለ እዛ ላይ እኮ ነው የምትወድቀው። አትክልት ላይ ወደቀ ማለት ደግሞ በቃ ትጎዳ ነበረ። ግን እውነት ለመናገር ግን ያው እሷ መለጠች እንጂ ብትገኝ ኖሮ ትወድቅ ነበር፣ ትጎዳ ነበር። ለማንኛውም ግን ጣቷን ተጎድታለች። እንግዲህ ጽጌ እንግዲህ እግዜር ይማርሽ ብለናል። የዛሬው prank የተለየ ነው። በባለፈው ዳኔና ሩታ ማለት ነው አንዱ class ውስጥ ነው አስቀንተውት ነበረ አብርሃምን ማለት ነው። ያውም አልቅሶ ነበር፣ ኧረ አለቀሰልሽ ምናምን እያሉ አልቅሶ ነበረና አንዳንዶች ሰው እንደ ድል ሆኖ መሰል የሆነ ቪዲዮ ሲሰሩ ከባድ ቪዲዮ ሰርተው ቀለል ያለ ነው። የአንዳንዶች ደግሞ የሆነ ቪዲዮ ሰርተው ከባዱን ቀለሉ ይታይላቸዋል። እንደ እድል ነው መሰለኝና አሁን የዛሬ ቪዲዮ በጣም የሚያስቆጣ ነገር አይደለም፣ የሚያስቀይምም እንደዛም ሰውን በእርግጫ የሚያስመታ አይደለም። ብቻ ግን ዳኔና ሩታ በጣም ተናደው ነበር፣ እየተንጨረጨሩ ጠብቀን እያሉ ነው የሄዱ። መጨረሻ ላይ ራሱ prank ነው እያሏቸው ራሱ አላመኑ፣ እየተንጨረጨሩ ነው የሄዱ። እና ለማንኛውም እንግዲህ የሩታ ኃይለኛ ሴት መሆኗን አይተናል። አብርሃም ደግሞ እንግዲህ ያው ትዕግስት የለውም ተብሏል። እንደ ዛሬ ትዕግስት ኑሮት አያውቅም። ትዕግስቱን አይተንበታል። ዳኔም ተንጨርጭሯል። ጽጌም እንግዲህ ጣቷን ታማለች። እግዜር ይማርሽ ብለናል። ያለኝ ይመስላል።